እንደምን አመሸህ።
እንደምን አመሸህ መሰለ።
ዛሬ ምክር ቤቱ የወሰናቸው ዋነኛ ውሳኔዎች ምን ምንድን ናቸው?
እንግዲህ የፌዴሬሽን ምክር ቤት በተለያዩ ጉዳዮች ላይ ሲመክር ቆይቶ የተለያዩ ውሳኔዎችን አሳልፏል። አንደኛው የትግራይ ክልል በቅርቡ የተደረገውን ምርጫ አስመልክቶ ነው። እንግዲህ እንደሚታወቀው የፌዴሬሽን ምክር ቤት ነሐሴ 30 ባደረገው አስቸኳይ ጉባኤ በትግራይ ክልል የሚደረገው ምርጫ እንዳልተደረገ የሚቆጠር፣ የማይጸናና ተፈጻሚነት የለውም ብሏል። ምክንያቱም ምርጫ ማካሄድ የሚችለው የብሔራዊ ምርጫ ቦርድ ብቻ ነው የማስፈጸም ስልጣን ያለው ህገ መንግስታዊ። ስለዚህ ህገ መንግስታዊ ነው፣ ከመነሻውም እንዳልተደረገ የሚቆጠር፣ የማይጸና፣ ተፈጻሚነት የለውም ብሎ ውሳኔ አሳልፏል። ያን ውሳኔ ገቢራዊነቱን ተግባራዊነቱን የሚከታተል የፌዴሬሽን ምክር ቤት የህገ መንግስት ትርጉም እና የማንነት ጉዳዮች ቋሚ ኮሚቴ ውሳኔው እንዲከታተል ተደርጎ ነበረ። እንግዲህ ቋሚ ኮሚቴው የውሳኔውን አፈጻጸም ሲከታተል ቆይቶ የውሳኔው አፈጻጸም በአግባቡ እየተተገበረ እንዳልሆነ ወይም የፌዴሬሽን ምክር ቤት ያሳለፈው ውሳኔ ተግባራዊ እንዳልሆነ ወይም ውሳኔው አለመፈጸሙን መረዳት ተችሏል ማለት ነው። ያን ውሳኔ እንዳልተፈጸመ ለምክር ቤቱ አቀረበ ዛሬ ባደረገው መደበኛ ስብሰባ። ስለዚህ ምክር ቤቱ የቋሚ ኮሚቴውን ሀሳብ መሰረት በማድረግ ሶስት ዋና ዋና ውሳኔዎችን አሳልፏል ማለት ነው። የመጀመሪያው ያው የፌዴራል መንግስት ከትግራይ ክልል ምክር ቤትና ከከፍተኛ የህግ አስፈጻሚ አካላት ማለት የክልሉ ካቢኔ ጋር ማለት ነው፣ ከነሱ ጋር ምንም አይነት ግንኙነት እንደማያደርግ፣ ነገር ግን የፌዴራል መንግስቱ ከትግራይ ህዝብን የሰላም፣ የልማትና መሰረታዊ አገልግሎቶቹን ፍላጎት ማዕከል በማድረግ የወረዳ፣ የከተሞችና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር የስራ ግንኙነት ማድረግ እንደሚችል፣ እንዲሁም ይህንን የውሳኔውን አፈጻጸም የፌዴሬሽን ምክር ቤት አፈ ጉባኤና ጉዳዮች የሚመለከታቸው ኮሚቴዎች ክትትል እንደሚያደርጉ እነዚህን ውሳኔዎች አሳልፏል። እንግዲህ በዚህ ጉዳይ ላይ መግለጫ የሰጡት የህገ መንግስትና የማንነት ጉዳዮች ቋሚ ኮሚቴ ጸሐፊ አቶ ወርቁ አዳሙ በዚህ ጉዳይ ላይ የሰጡትን መግለጫ ተከታትለን እንመለስ።
ጥሩ።
የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ጸሐፊ ነኝ። በዛሬው ዕለት በዋናነት በቋሚ ኮሚቴው በኩል ወደ አራት የሚደርሱ አጀንዳዎች ቀርበው ነበር። በተለይ ከህገ መንግስት ጉዳዮች አጣሪ ጉባኤ የቀረቡ ትርጉም ያስፈልጋቸዋል የተባሉ ጉዳዮችን፣ እንዲሁም ደግሞ በህገ መንግስት ጉዳዮች አጣሪ ጉባኤ ውሳኔ የተሰጠባቸው የትርጉም ጉዳዮች እና ባለጉዳዮች በይግባኝ የቀረቡ ጉዳዮችን፣ እንዲሁም ደግሞ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በደቡብ ምዕራብ ኢትዮጵያ የሚገኙ ዞን ምክር ቤቶች በጋራ ክልል የመመስረት ጥያቄን የውሳኔ ሀሳብ እንዲሁ ምክር ቤቱ መርምሮ አጽድቋል። በመጨረሻ ላይ የምክር ቤቱ ያየው በዚሁ በህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ የቀረበው የ2013 በጀት ዓመት እቅድን ይመለከታል። እንግዲህ ከዚህ እቅድ ላይ በርከት ያሉ ነገሮች ተነስተው ያለፈው ዓመት አፈጻጸም የተገመገመበት ሁኔታ ነው ያለው። እንዲሁም ደግሞ የቀጣይ የያዝነው ዓመትም እቅዶች ቀርበዋል። በተለይ እንደምታውቁት ከዚህ ዛሬ አንኳር ተብሎ ውሳኔ ከተሰጠባቸው መሰረታዊ ጉዳዮች አንዱ እንደሚታወቀው የኢፌዴሪ ፌዴሬሽን ምክር ቤት ነሐሴ 30 ቀን 2012 ዓ.ም. አስቸኳይ ጉባኤ ማካሄዱ ይታወቃል። የዚህ አስቸኳይ ጉባኤ ዋና ዓላማ የነበረው የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ህገ መንግስታዊ ነው። ህገ መንግስቱን በተከተለ ሁኔታ እንደምታውቁት ምርጫን ለማስፈጸም ብቸኛ ህገ መንግስታዊ ስልጣን ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ብቻ ነው ማለት ነው። ከዚህ ውጭ የሚደረጉ ማናቸውም ይሄ በህገ መንግስታችን በ102 አንቀጽ የተደነገገ መሆኑ ይታወቃል። በዚህም አስቸኳይ ጉባኤ ላይ ምክር ቤቱ ያስቀመጠው ምርጫው የሚካሄድ ከሆነ፣ በወቅቱ አልተካሄደም ነበረ። በ4 ነው የተካሄደው፣ ጳጉሜ 4። ምርጫው የሚካሄድ ከሆነም ምርጫው እንዳልተደረገ የማይጸናና ተፈጻሚ የማይሆን ነው የሚል ውሳኔ ነው ያስተላለፈው። ከዚህ አንጻር የሚቋቋመው መንግስትም፣ ምርጫ ተካሂዶ የሚቋቋመው መንግስትም ይህ ህገ መንግስታዊና ህገወጥ ይሆናል የሚል ውሳኔ ነው ያሳለፈው ማለት ነው።
በዚህ መሰረት በዛሬው ዕለት ባካሄድነው መደበኛ ጉባኤ የቋሚ ኮሚቴያችን ያቀረበው የውሳኔ ሀሳብ ነሐሴ 30 ቀን 2012 ዓመተ ምህረት የተወሰነውን በተለይም የሚካሄደው ምርጫ የህገ መንግስታዊ የተባለውን በተመለከተ ይሆናል። ይህም ቋሚ ኮሚቴው ጉዳዩን ሲከታተለው ቆይቷል። ምርጫው እንደተካሄደም የትግራይ ብሔራዊ ክልላዊ መንግስትም መንግስት ማቋቋሙን በተለያዩ መገናኛ ብዙሃንም መረጃዎችን ያገኝንበት ሁኔታ አለ። ከዚህ አንጻር በዛሬው ዕለት የቋሚ ኮሚቴው ይሄን ሲከታተል ከቆየ በኋላ ይሄ መንግስት ባለፈው እንደተባለው የህገ መንግስታዊ በሆነ አኳኋን ነው ምርጫ የተካሄደው። የህገ መንግስታዊ ነው፣ ህገ ወጥ ነው። ስለዚህ የፌዴራል መንግስት አካላት ከዚህ መንግስት ጋር ምንም አይነት ግንኙነት አይኖራቸውም ማለት ነው። እነዚህም የፌዴራል መንግስት ግንኙነት ሊኖረው የሚችለው በተለይም የወረዳን አስተዳደር ጋር፣ ከከተማ አስተዳደር ጋርና ከቀበሌ አስተዳደር፣ እነዚህ ህጋዊ ተቋማት ናቸው። ህጋዊ ተቋማት በመሆናቸው ምክንያት የልማትን፣ ሰላምን፣ መሰረታዊ አገልግሎቶችን ባማከለ መንገድ እነዚህንም ፍላጎቶች መሰረት ባደረገ መንገድ የሚደረግ ግንኙነት እንደሚሆን የውሳኔ ሀሳብ አቅርበን የጸደቀበት ሁኔታ ነው ያለው። ከዚሁ ጋር ተያይዞ ይህን አፈጻጸምም የምክር ቤቱ አፈ ጉባኤና የሚመለከተው ቋሚ ኮሚቴ ይህንን ተከታትለው ለምክር ቤቱም ሪፖርት እንዲያቀርቡ የሚል የውሳኔ ሀሳብ አቅርበን በአብላጫ ድምፅ በአንድ ድምፀ ታቅቦ የጸደቀበት ሁኔታ ነው ያለው ማለት ነው።
እሺ ሰለሞን።
እሺ መሲ።
እንግዲህ በአጠቃላይ ውሳኔን አስመልክቶ እንግዲህ ነገ ሰፋ ያለ ዘገባ እንደሚቀርብ ነው መረጃዎቹ የመጡ ያሉት።
አዎ።
ለጊዜው ይብቃን።
እውነት ነው። በነገው የዜና እወጃዎቻችን ዘርዘር ያለ ነገር ይዘን እንቀርባለን።
ነገር ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው። እሳት ቢያንቀላፋ ገለባ ጎበኘው እንዲሉ ሀገሬ አንቀላፍታ ይሆናል እንጂ አልሞተችም። ኢትዮጵያ ደክማ ይሆናል እንጂ አልተሸነፈችም። እምዬ ቀጥና ይሆናል እንጂ አልተበጠሰችም። ተስፋ ሳንቆርጥ፣ ሳንከፋፈልና ጊዜያችንን የማይጠቅም ነገር ላይ ሳናባክን ወገባችንን አጥብቀን ከሰራን አገራችንን ታላቅ ማድረግ የሚከብድ አይሆንም።
እስር ቤት ጉዳይ ጥራትና ከደህንነት ጋር የሚያያዝ መሰል ጉዳዮችን በፍጥነት እንፈታለን። ግን አንድ ፋሽን አለ። ቁርስ ምሳ እራታቸውን ስልቅጥ አድርገው እየበሉ ፍርድ ቤት ሲወጡ ምግብ አልበላውም አይነት ጨዋታ፣ ይሄ ፋሽኑ አልፏል። ፋሽኑ አልፏል። ይሄ እንደዚህ አይነት አመጽ ማስነሻ መንገድ ፋሽኑ አልፏል። አዳዲስ እንኳን ታክቲክ መፍጠር ያስፈልጋል። የነበረውን ታክቲክ መድገም ብዙ አስፈላጊ ስላልሆነ እሱ አይሰራም። እኛ በተቻለ መጠን እስር ቤቱ ንጹህ እንዲሆን፣ የሚያስፈልጋቸው እንዲሟላ maximum effort እናደርጋለን፣ አገር አቅሟ በፈቀደ መጠን። የፍትህ ስርዓቱን ግን ወንጀል ሰርተህ ባልበላም ወንጀል ሰርተህ በሆነ ምክንያት ሊቀመንበር ነኝ CC ነኝ በሚል የሚፈታ ነገር እንደሌለ ደግሞ በደንብ ከግምት ውስጥ ቢገባ ጥሩ ይመስለኛል።